እንዴት ለማምለጥ አልሞከርክም? እነ ኮሎኔል ተድላ ገረመው ሲያመልጡ አንተ የማንን ጎፈሬ ታበጥር ነበር?
አይ ጥሌ።
ምኒልክ ወስናቸው እኮ ነው።
ያው ናቸው እባክሽ የምንለያቸው ብለሽ ነው።
ይኸውልሽ ቴዎድሮስም የወንድሜ እንደምመልሳለሁ ብሎ እዚህ ቀዬ ከመሸገ ሰነባብቷል።
መታወቂያ እንዳይጠይቁኝ ብዬ ከሴት ጋር አደርኩ።
ችግር የለም።
ከወንድሞችህና ከእህትህ ጋር ግዳጅ ላይ ናችሁ ብለን እናስብ።
እንዴ ምን ልታረጉ አሰብክ?
እኔ አንተ ዝም ብለህ የምትቀመጥ ከሆነ አበጀ፣ እኔ እንዳገዳ ነው እንዲህ የምመጣው፣ እገለዋለሁ።
አክስቴ እገድለዋለሁ።
እዚህ እንዳንቀልባ በቃ ላንከሸከሻቸው ስል
ምን ሆነሃል?
ምንም ባህላችንም አይደል እንዴ እንግዳ ሲመጣ ኖር ማለት።
ቡኒ ኮት፣ ነጭ ሸሚዝ፣ ጥቁር ሱሪና ጥቁር ቆዳ ጫማ።
እህ እህ።
ያስቀመጥኩት ሳር አለ። ዝም ብለህ ትመጣና ያዘጋጀሁልህ ሳር ላይ ትተኛለህ። በላይ ላይ ደግሞ ሳር እደርባለሁ። ትንፋሽ እንዳታጣ አየር ማስገቢያ አለው። አይዞህ።
መታወቂያ የሚለው ዶክተር ነው። አንተ የምታወራው ስለ ከብቶች ነው። የጫንኩ ደግሞ ሳር ነው። አንተ የከብቶች ሐኪም ነህ?
መንገሻ፣ መኪናውን አስቁመው።
ቤዛ፣ መኪናውን አስቁምላቸው። ነፍሰ ጡር ይዘው እየመጡ ነው።
አንድ ሰው በቃሬዛ ይዘው ይመጡ ነው ያሉት። ሆስፒታል ድረስ ታደርሳታለህ?
ምን ችግር አለው? ግዴታ አይደለም እንዴ?
አይዞሽ፣ እየደረስን ነው። አይዞሽ፣ አይዞሽ፣ አይዞሽ።
ምን ሆና ነው? በቃ ቅርብ ያለው ወደ ሆስፒታል እንወስዳታለን። እናንተ ላይ ውጡ፣ ይዛችኋት ቶሎ።
እግዚአብሔር ይስጥልን። በዚች ዓለም እንደው
ምስጋናውን ተውና ሴትዮዋን አስገባት። እየጮች እኮ ነው።
አይዞሽ እናቴ።
በቃ።
ናኒ፣
ደግሞ ምን ፈለግሽ?
ቴዎድሮስን ፈልጌ ነው።
ተኝቷል።
ካላስቸገርኩሽ ትቀሰቅሽልኛለሽ?
ለምን ብዬ? ከፈለግሽ ሲነሳ ተመለሽ።
ስንት ሰዓት ይነሳልሽ?
አላውቅም።
አይዞሽ አይዞሽ። አንዱን ሳር ወስዳችሁ እዛ ጎዝጉዙላትና እዛ እናዋልዳታለን። ቶሎ በሉ። ይችኛዋን ሳር።
ምን ነው ተኝተሃል አልተባለም ነበር እንዴ?
ኋላስ እኔ እኮ ብተኛም እንደ ንስር በአንድ አይኔ ነው።
ምን ነው ታዲያ ከንስር እንቅልፉን ብቻ ወሰድክ? አርቆ ማየቱንና አስተውሎ መጓዙን ወዴት አደረስከው?
አሽሙሩን ትተሽ ለምን እንደመጣሽ ትነግሪኝ?
መቼም መምጣቴን ሰምተሃል።
ይቺ መሐረብ የምታክል መንደር ውስጥ አይደለም መምጣትሽን ልቦናሽን ማወቅ ይሳነኛል ብለሽ ነው?
ታዲያ ካወቅክ እንዴት ዝም አልክ?
ምን ነው መለከት ያስነፋል ነጋሪት ያስጎስማል ብለሽ ጠብቀሽ ነበር እንዴ?
ጉዳይ ያለን መስሎኝ ነው። ተቀምጠን እናውራ።
ምንም የምናወራው ነገር የለም። ቴዎድሮስ ሐሳቡን ይቀይራል ብለሽ አስበሽ ከሆነ በከንቱ አትልፊ።
ግድ የለህም፣ ከልፋት አትቁጠረው። ያንተን ሀሳብ ማስቀየር ካቃተኝ ወይ የኔን እቀይራለሁ። ቴዎድሮስ፣ እኔ ከሕፃንነት ጀምሮ ነው አንተን ማቀ። በልጅነት አእምሮ ክፉንም ደጉንም አብረን አሳልፈናል። አሁን ግን ግራ የገባኝ ነገር እንዴት ወንድም ራሱ ባዘጋጀው ጉድጓድ ለዛውም የገዛ ወንድሜን ሊገል እያሳደደ ባለበት ሰዓት በገዛ ጥፋቱ እንደሞተ እያወክ እንዴት አበጀ ወንድሜ ገዳይ ነው ብለህ ጠመንጃህን ወልውለህ ልትገለው ታሳድዳለህ?
ማንም ሰው በማይመለሰው በአንድ ወንድሜ ላይ የዚያን ያህል አደጋ አድርሶ ወንድሜ አፈር ሲበላው እሱ ወንድሜ የተቀበረበት ምድር ላይ እንዳሻው እየረገጠ እንዲኖር አልፈቅድለትም።
ወንድሜ ማንንም አልገደለም። ወንድም ራሱን የገደለው።
በቃሽ! ወንድሜ እንደምንም ይሙት፣ ግን ለወንድሜ ሞት ተጠያቂ የሆነ ሰው ማንም ይሁን ማን በሕይወት እንዲኖር አልፈቅድለትም።
እሺ እንግዲያውስ ከእናቴና ከወንድሜ በፊት እኔን ቀድመህ ትገለኛለህ።
እስክታሰር ድረስ እንኳን ስልክ መደወል አልቻልኩም ነበር። በጣም እንደምትጨነቂ ይገባኛል።
ታምራት ሴት አለ። ግዳጅ ላይ ነኝ ብለኸኛል ነበር። ወንድሜ ሴት አለ። ወንድሜ ወይኔ!
ምን ሆንክ ደግሞ? አንተን እኮ ነው የማናግረው። ምን ሆንክ?
የለፋሁበት ስራ ተረፋ።
ጎሽ ጥሩ ነው። ስለተሳካ እንደውም ልትደሰት ይገባል። ተነስና ሞክር። ተነስ ነው እኮ የምልህ።
ከቀበረው ጓደኛው ጋር አንድ ላይ ታስረን ነበር።
ለአንተ ሳይነግሩ እንዴት ቀበሩት?
እኔ እንዳይናገሩ ፈርተው።
ለምን? ምን አለበት እርማችንን ብናወጣ? ሞተ በቃ የምን ፍራቻ ነው?
ሀብታም ብዙ ነው ታሪኩ። አስደንጋጭ ነገር ነው የተፈጠረው።
ንገረኝ እንጂ በሪው፣ የሞተው እኮ ወንድሜ ነው።
ታምራትን የገደለው ጀነራል ተፈሪ ነው።
ጀነራል ተፈሪ?
አዎ ጀነራል ተፈሪ። ለሱም እግዜር የእጁን ሰጠው። ብዙም ሳይቆይ አጠገቤ በጥይት ተደብድቦ ሲሞት በዓይኔ ያሳየኝ።
ምንድን ነው የምታወራው? ጀነራል ተፈሪ እኮ ከአንድ ሳምንት በፊት አውርቶኝ ነበረ።
ከአንድ ሳምንት በፊት ከሆነ ተሳስተሻል። ሌላ ሰው ነው።
ምንድን ነው የምታወራው? ጀነራል ተፈሪ እኮ ከአንድ ሳምንት በፊት አውርቶኝ ነበረ።
ከአንድ ሳምንት በፊት ከሆነ ተሳስተሻል። ሌላ ሰው ነው።
የጀነራሉን ድምፅ እያጠራጠርከኝ ነው? ከአንድ ሳምንት በፊት እነ ክቤ ጋር ደወለ፣ ስላንተ ጠየቀኝ። መታሰርህን ስነግረው ጆሮዬ ላይ ጠረቀመው።
ገባኝ። ጋሽ ሁነኛው አሁንም እየተከታተለኝ ነው ማለት ነው።
ማነው ሁነኛው?
አይ በቃ ተይው ተይው፣ ገብቶኛል። ጀነራል ተፈሪ ነኝ ብሎ የደወለውን አውቄዋለሁ።
ወንድወሰን ተኛ።
እስኪ የጀመርክልኝን ወሬ ጨርስልኝ። እውነት ሁነኛው አንተ ላይ ጥይት ተኮሰ?
ተኮሰ ብቻ ሁለት ጥይት እኮ ነው ከሰውነቴ ውስጥ የወጣው። እርግጠኛ ነኝ በእርግጥ ሞቷል ብሎ ነው ትቶኝ ሄደው።
አንተ ነበርክ እኮ ጥፋተኛ። እነሱ አገር ያሰለቹ ወረበሎች፣ አንተ የተከበርክ ትልቅ ባለስልጣን ኮሎኔልና ሻለቃ ማዘዝ እየቻልክ ከ10 አለቃ ጋር ነበር ውለህ።
አትሳሳች ጽጌ፣ ኮሎኔሎችና ሻለቆች ትንሽም ብትሆን ስልጣን ስላለቻቸው ናውጣ ናውረድ፣ ተኛ ተነስ ስትያቸው ልባቸው ያብጣል። እነዚህኞቹ ግን የአንድ ጀነራል ቃል የፈጣሪ ቃል እስኪመስል ድረስ ከፍ ዝቅ ብለው ነው የሚታዘዙት። ምስጢር ለመጠበቅ ደግሞ ማን ያህላቸዋል?
እና አሁን ምን ተሻለሽ ተፈሪ?
አሁንማ ለትንሽ ጊዜም ቢሆን እዚህ እቆያለሁ። አንቺ ሰው እንዳይገባብኝ አድርጊልኝ። ዘመዶችሽ ቢደውሉም አዲስ አበባ መሄድሽንና እዛው እንደምትቆይ አሳምኛቸው። እኔ ለተወሰነ ጊዜ ጠብቅና ሁኔታዎች ሲረጋጉ የተቀበረውን ንብረት አወጣለሁ፣ አገር እለቃለሁ።
የተቀበረው ካልተሳካስ?
እዚህም እኮ ያስቀመጥኩት ነገር አለኝ።
እዚህ?
አዎ፣ አርቄ የማስብ ሰው እንደሆንኩ ዘነጋሽ መሰለኝ።
ሀብታም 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 ሀብታም።
ምን ሆነህ ነው በጠዋቱ?
የምሄድበት ቦታ ስላለ ነው። እስቲ ከዱር ሱቅ ሂጂና ፂም መላጫና ሳሙና በዱቤ ይዘሽልኝ።
እኔ ምንም አይነት ብድር አይሰጠኝም። በጣም ብዙ ዱቤ ነው ያለብኝ።
ታዲያ እስከ ዛሬ እንዴት ነበር ስትኖር የነበረው?
ሲገኝ ሲገኝ የሰፈሩን ህፃናት ፀጉር እየሰራው ካልተገኘም
አይዞሽ፣ አንድ ወዳጄ ጋር ያስቀመጥኩት ገንዘብ አለ። ዛሬ እቀበለዋለሁ።
አንተ የዘንድሮ ሰው እኮ ቀን አይቶ የሚከዳ ነው።
አይ ይህኛው እንኳን ቀን አይቶ የሚከዳ ሳይሆን ለክፉ ቀን የሚሆን ልባም ሰው ነው። በቃ ልሂድ።
ቆይ ቆይ ቆይ፣ የምትሄድበት ሩቅ ከሆነ ከአንድ ብር አለኝ ከበቃ።
እንዴት አደራችሁ? እንዴት አደራችሁ? ደህናም አላደራችሁ? እግዚአብሔር ይመስገን። እንዴት አደርሽ? ደዋ እንደምን አደርሽ?
እንደምን አደራችሁ? አደራችሁ?
ደህና አደርሽ?
ደህና እግዚአብሔር ይመስገን።
እንደምን አደርሽ?
ግቡ ግቡ። ኧረ ደጅ መቆም ደግም አይደለም።
ደህና አደራችሁ?
ግቡ ግቡ።
እንዴት ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን። ምን ነው በደህና ምን እግር ጣላችሁ?
አይ ደህና ነን። እንዲያው ከቤተ ክርስቲያን መጣንና እግረ መንገዳችንን ጎራ ብለን ነው።
ይሁና ቡና ላፍላላችሁ።
እንደው እነዛ ሰዎች እንዴት ናቸው? ደህና ናቸው?
አባ መርቆሬዎስ
አቤት።
ነገር ማስረዘም ማንን ጠቀመ ብሎ
ልክ ነህ። እውነት ብለሃል። እውነት ብለሃል። ልክ ነው። እውነት ብሏል።
ታዲያ ወደ ጉዳዩ ግቧ።
መቼም ክፋትን ከስሩ ጀምረን ካየነው።
አባ መርቆሬዎስ ክፋትን ከስሩ ማየቱ ምን ይጠቅመናል? የሚበጀን ነገርን ማሳጠር ነው።
አይ ልጄ፣ መቼም ስሩ የሚታወቅ ነገር ለምን ቀልቀላን ነው ብዬ ነው። እንደሚታወቀው የአባታችን ልጆች የሆኑት አቤልና ቃየል።
አባ መርቆሬዎስ ወደ ጉዳዩ ይግቡ ስሎት ጭራሽ ወደ ስነ ፍጥረት ታሪክ ይገባሉ እንዴ? አቤልና ቃየል ብሎ የጀመሩት ታሪክ አበጀና ቴዎድሮስ ላይ እንደሚቆም መች አጣሁት።
ልክ ብለሃል ልጄ። ይኸው ነው ጉዳዩ፣ ይኸው ነው።
እንግዲያውስ ይህ ጉዳይ ከእናንተ አቅም በላይ ስለሆነ እጃችሁን ከዶላችሁበት አውጡ።
እንደው ልጅ አንተ አሁን ልጅ ነህ፣ ቀስ ብለን ጉዳዩን ብንመካከርበት አይሻልም?
አያስፈልገኝም። ራሴ ተማክሬ ወስኜዋለሁ። ድሮ ምክር ለሰጪው ቀላል፣ ለተቀባይ ግን ቡጢ ይበረታል።
እንደው ፈጣሪ እንኳ አትፈራም?
ፈጣሪ ቢሆን በዚህ ጉዳይ ላይ እንዲገባ አልፈቅድለትም።
በሉ በሉ፣ ነገሩ ከበድ ያለ ነው። ይሄንን ለፈጣሪ መስጠት ነው አይሻልም?
ይሻላል።
በል ልጄ፣ ፈጣሪ የስራህን ይስጥህ።
አሜን። አብሮ ይስጥልኝ።
ጎሽ የኔ ልጅ ደግ አደረግክ። እንዲህ ነው ልክ ልክ መንገር።
ክፈት።
ዳግም እባክህ ለሙከራ ሰው አስፈልጎኝ ነው፣ ትረዳኛለህ?
ካላስቆየሽኝ ችግር የለም።
ይህንን ያዝና በቃ እስከምል የፈለግከው ማውራት ትችላለህ። ሙከራ 1 2 3 ማለት ትችላለህ።
ሙከራ 1 2 3 ብቻ ማለት ነው የምችለው። ሌላ ነገር ማውራት አልችልም።
ለዘፈን ድምፅ አያምርም ብዬ ነው እንጂ ከፈለክ መዝፈንም ትችላለህ። መጀመር ትችላለህ።
አመለኛ ውዴ ተንከራተተልሽ፣ አመለኛ ውዴ ተንከራተተልሽ፣ እኔ በሽተኛ።
በቃ በቃ ነገርየው ከፈነዳ ቆይቷል።
ምን አለ ባታቋርጪኝ፣ ደስ ብሎኝ እየዘፈንኩ ነበር።
እባክህ ተናድጃለሁ።
ምን ነው ዛሬ ምንም አልሰማሽም እንዴ?
ትንሽማ ሰምቻለሁ።
እንዴት ነው ድምጼ አሪፍ ነው?
እንደውም ያንተ ድምፅ ሳይሆን አይቀርም ያፈነዳው።
ጋሼ ካልተሳሳታችሁ እየሰራችሁ አይደለም ነው ማለት ሲል አልሰማሽም? ሞኪስ ጻድቅ 70 ጊዜ ይወድቃል 70 ጊዜም ይነሳል ሲል አልሰማሽም? አሁን ዝም ብለሽ ከምትበሳጪ ደግመሽ ብትሞክሪ አሪፍ ነው። እኔ እንደሆነ 7 ጊዜም ዘፈንልኝ ብትይኝ ዘፍንልሻለሁ።
እንጠባክ
በእጅ እንዴት ሆነህ አደርክ የምትይኝ ነው?
እንደምን አደርክ ግን ለመሆኑ?
አይ ኧረ ተይኝ አንቺው። እንዲሁ ለካ የሀገር የሰው እውነቱን ነው ጅብ የከፋው ሰው አይነካም የሚል። እንዲያው ስር የያዘ ጅብ እንዲያው በላይ ሲዞር እኮ ነው ያደረው አንቺው። አይ እንቅልፍም ባይኔ ያልዞረ።
አይዞ ጌትዬ፣ ትንሽ ቀን ነው። ቴዎድሮስም ተስፋ ቆርጦ ወደ መጣበት የተመለሰ እንዲሆነ አንተም በሰላም ወደ ቀዬ ተመልሰ በሰላም ትኖራለህ።
አይ አለሜ፣
አንደኛውን ያንተው ይሻላል። የእኔ ኑሮ አንዴ ተቤት አንዴ ታልጋ ስር ሆኗል።
አይ
አሁንስ ወደ አንተ ስመጣ እና አባ መርቆሬዎስ ወደ ቤት ሲገቡ አይቻቸዋለሁ።
አይ ደግ እነሱ ከሸመገሉስ በእጄ ሳይላቸውም አይቀር።
በእጄ ካላለና በዚሁ የሚቀጥል ከሆነ እኔ አንድ ነገር አስቤያለሁ።
አይ አለሜ የኔ ጀግና፣ እንዲያው በእጄ ታላለ ምን ልታረጊ ከጅለሻል? በይ
ተው አሻፈረኝ ካለ መላ ይጠፋል ብለህ ነው?
አይ የኔ ጀግና፣ ጀግና እኮ ነሽ። አቤት እኔ
እሱን ተወውና ሌላ ሌላውን እንጫወት።
እናቴ እናቴ የኔ ለምለም ነይ እስቲ ነይ እስቲ። አቤት እኔ
እሱን ተወውና ሌላ ሌላውን እንጫወት።
እናቴ እናቴ የኔ ለምለም ነይ እስቲ ነይ እስቲ።
እንደው እንዴት አይነት ጉድ ነው አያ! አባ መርቆሬዎስን የሚያህል አባት ክብር አሳጥቶ መስደድ። እኔ መቼም ይህን ያህል ዘመን እዚህ ቀየ ስኖር እንዲህ አይነት ጉድ አይቼም ሰምቼም አላውቅም።
እሱ ምን አደረገ? ለእሱ እንደዚህ ሰው መናቅ የመጀመሪያ ተጠያቂ የሀገሬው ሰው ነው።
የሀገሬው ሰው ምን አጠፋ?
እንደዛ ሀገሩን አምሶ ሸፍቶ ጫካ ሲገባ የመንደሬው ሰው አልነበር እንዴ ቀለብ ይሰፍርለት የነበረው? አዝማሪው ስለ ጀግንነቱ ይዘፍናል። እረኛውና ገበሬው ልክ እንደሱ ለመሆን ይመኛል። የሀገሬው ሰው ገና በእንጭጩ ቢቀጨው ኖሮ መች እዚህ ደርስ ነበረ።
እሱስ እውነት ብለሻል። ሳይቃጠል በቅጠል ነው ነገሩ። ታዲያ አሁን ምን በጀ? ያ ልጅም ጫካ ምን እንደሚገጥመው አይታወቅም።
አይዞሽ እማዬ፣ እግዚአብሔር ያውቃል፣ ምንም አይሆንም።
በሪሁን ጋሼ ተነስቷል፣ እየመጡ ነው። እኔ ወደ ማር ቤት ልሂድ።
እሺ፣ እጠብቀዋለሁ።
ዶክተር፣ ሁኔታዎች እንዲህ በፍጥነት ይለወጣሉ ብዬ አለማሰቤ ነው የጎዳኝ።
አይ በሪሁ፣ ሰው እኮ በጊዜ ላይ ምንም ስልጣን የለውም። ለጊዜ ሁሉም ነገር እኛ አቅደን ነው የምንኖር ይመስላል። እኛ እኮ በጊዜ ጫንቃ ላይ ተቀምጠን ጊዜ ወደ ፈለገው ቦታ አድርሶን የሚያራግፈን የዘመን ሸክሞች ነን።
ልክ ብለሃል። እንደኛ እቅድማ እኮ ይህኔ አሁን እንኳን እኔ ከ10 አለቃነት ወደ 100 አለቃነት የማድግበት የፌሽታ ወቅቴ ነበር።
በሪሁ፣ ጊዜን በፍጹም አትመነው። ትላንት ያገኘውን ሁሉ ማሰገድ የሚያምረው የነበረው ጀነራል እንኳን ዛሬ በየጥሻው እንዳይጥ እየተሽለከለከ ሲኖር እያየኸው ሰው እንዴት ጊዜን ያምናል? የሚበላበትንና የሚተኛበትን አልጋ ሲያማርጥ የነበረ ሰው እንደ ዕቃ በመጋዘን ውስጥ ሲተኛ ጊዜ ጌታ ነው ከማለት ውጭ ምን ሊባል ይችላል?
ይቅርታ ዶክተር፣ ስለ ጀነራል ተፈሪ ነው እያወራኝ ያለው?
ይገርምሃል፣ ያ በሰው ታጅቦ መሬት አይንካኝ ይል የነበረው ጀነራል አሁን ግን እንዴት እየተሸማቀቀና እየተሳቀቀ እንደሚኖር ብታይ ያሳዝናል።
ምን እያልክ ነው ዶክተር? ጀነራል ተፈሪ እኮ ወያኔ የገባ ቀን እኮ ነው የሞተው።
አይ በሪሁ፣ ብዙ ዜና አምልጦሃል ማለት ነው። ተፈሪ እኮ በሁለት ጥይት ተመትቶ እየተንፏቀቀ እኔ ጋር መጥቶ ነበር።
ከዛስ?
ከዛማ ተስፋ አስቆራጭ ቢሆንም አከምኩትና ነቃ።
እና አሁን ተፈሪ በህይወት አለ?
አዎ አለ። ብዙ ጊዜ እኔ ጋር ተደብቆ ነበር የቆየው። በኋላ ሲታወቅ ሸሸ።
እና አሁን ያለበትን ቦታ ታውቃለህ?
ያለበትን ቦታ ሊነግረኝ ፈቃደኛ አልነበር።
እሺ ዶክተር፣ አሁን የመጣሁት አንተ ጋር ያስቀመጥኩትን ብር እንድትሰጠኝ ነው።
ጥሩ፣ ግን ተፈሪ ከተሻለ በኋላ ከዚህ መሄዱን ሲያስብ የተወሰነ ብር እንድሰጠው ጠይቆኝ ነበር። ያው በሰዓቱ ምንም ገንዘብ በእጄ ላይ ስላልነበረ እኔ ዘንድ በአደራነት ካስቀመጥከው ብር ላይ የተወሰነውን አንስቼ ሰጥቼዋለሁ።
ዶክተር፣ ብሩ እኮ የኔ ነው። ለምን ለተፈሪ ትሰጠዋለህ?
ምን ችግር አለው? ወዳጆች አይደላችሁም እንዴ?
ተፈሪ ወዳጅ አይደለም። ቅድም ስለ ጊዜ ስታወራ አልነበረም እንዴ? የጊዜ ሌላው ትልቁ አቅሙ ጠላትና ወዳጅ እንድትለይ ይረዳሃል። እሺ፣ አሁን ሰሞኑን መጥቼ ሁሉም ነገር እናወራለን። አሁን የተራበችዋ እህቴ እቤት ተኮራምታ ስለምትጠብቀኝ ከተፈሪ የተረፈውን ብር አሁን ሂድና አምጣልኝ።
ቴዎድሮሴ፣ ሰዎቹን አግኝቻቸዋለሁ።
ወንድም አለ፣ ወንድም አለ፣ ወንድም አለ፣ እሱን ነገር ዞር አድርገው እንዳትሳሳት። እኔ ምንም የማውቀው ነገር የለም። ይኸው ወንድም አለም እንዳትሳሳት።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።